መርሐባ። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ያው በዘመናችን መቼም የ social media ን ተጽዕኖ ፈጣሪነት ሁላችንም የምንረዳው ነው። ተጽዕኖው በሁለት አይነት መንገድ የሚታይ ይመስለኛል። አንደኛው social media ው ሰዎችን አንድ ወንድም እንደሚገልጸው irrelevant እያደረጋቸው ነው፣ ጥቅም አልባ እያደረጋቸው ሸቀጥ አድርጎ ሰዎች ሚሊዮነር የሚሆኑባቸው እነሱ ግን እቃዎች ሆነው ማሻሻጫ ሆነው የሚያገለግሉበት ተጨባጭ እናያለን። ምክንያቱም ሰዎችን ምናልባት ውዝዋዜ ማሳያ ብቻ አድርጓቸው ያ ብዙ በታየ ቁጥር ደግሞ ብዙ ተመልካች አለ። ስለዚህ ያን ተመልካች እቃ ማስተዋወቂያ አድርጎ ሰዎችን እንዳልኩት ማሻሻጫ ከተራ እቃነት ያልዘለለ ሚና እንዲኖራቸው አድርጓል social media። በሌላ መልኩ ደግሞ relevant የሆነ ነገር እንዲሰሩ የሚያደረገበት ተጨባጭ እናያለን። ጠቃሚ የሆነ ለማህበረሰብ የሚበጅ ነገር እንዲሰሩበት ይህ በጣም ብልህ የሆኑ አዋቂ የሆኑ ንቃተ ህሊናቸው ከፍ ያሉ ሰዎች ደግሞ social media ን ለበጎ ነገር ተጠቅመው ለወገኖቻቸው ይደርሱበታል። ሂባ ያንን ሚና እየተጫወተ ነው ብዬ አስባለሁ። በጣም ነው የሚያኮራው። እኔ እንደውም መረጃው አልነበረኝም ኢንስታግራም challenge እንደጀመራችሁ ውጤቱን ነው የሰማሁትና በጣም ነው ደስ ያለኝ። ሐቂቃ የ social media ን ሚና ወደ positive ነገር መቀየር ላይ ተምሳሌት ናችሁ። ይህንን አጠናክሮ መቀጠል ከሰዎችን ከመርዳት በተጨማሪ ሌሎች ሰዎችም እነዚህን platform ኦች ለጠቃሚ ነገር እንዲጠቀሙበት የማድረግ ተምሳሌት መሆናችሁ በጣም የሚያስደስት ነው ለማለት እወዳለሁ። ሌላው ነገር ዱንያ ውስጥ በምንኖርበት ጊዜ አንድ እውነታ ሁሌም መረዳት አለብን። ለራሳችን በምናደርገው ነገር ደስታ አይገኝም። ደስታ የሚገኘው ለሌሎች በምናደርገው መሆኑን ሁሌም መገንዘብ ያስፈልጋል። ምናልባት እናንተ አሁን እዚህ ተረጂዎቹ ወስደው ያንን ጥቅም ላይ አውለው ሲደሰቱ የምታስቡት ነገር ምን ያክል እርካታ እንደሚሰጣችሁ መገመት ይቻላል። ሁላችሁም ውስጣችሁን ብታዩ በጣም ደስታ ይሰጣችኋል። ግን ይህንኑ ያክል እቃ ወደ ቤታችሁ ወስዳችሁ ራሳችሁ አብስላችሁ ብትበሉ አትደሰቱም። ያን ያክል ደስታ የሚገኘው ለሌሎች በመስጠት ነው እንጂ ለራስ በማድረግ አይደለም። ለራስ መሰረታዊ የሆነ ነገሮችን ማድረግ፣ ጥሩ ነገሮችን ማድረግ ዲናችን አልከለከለም። ነገር ግን ለሌሎችም መኖርን በጣም ያበረታታል። ነቢያችን ዓለይሂ ሰላቱ ወሰላም ኸይሩ ናሲ አንፈዑሁም፣ ከሰው ሁሉ በላጭ ማለት ተመራጭ ማለት አላህ ዘንድ የተወደደ ሰው ማለት ከሰው ሁሉ ይበልጥ ጠቃሚ የሆነው ሰው ነው። ለሌሎች ሰዎች የሚጠቅም የሆነው ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ላይ አንድ ወር ሙሉ በዚህ መስጂዴ ላይ ኢዕቲካፍ ከማደርግ በአንድ ሰው ሓጃ ላይ ብሯሯጥ ይበልጠኛል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ኢብን አባስ ከኢዕቲካፍ የሚወጡበት ጊዜ ነበረ። ለምን ትወጣለህ ሲባል ነቢ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ለሰው ሓጃ ነው የወጣሁት ይሉ ነበር። ስለዚህ ለሰው ሓጃ መሯሯጥ፣ ያለውን ቴክኖሎጂ ተጠቅሞ ደግሞ ሰውን አስተባብሮ እዚህ ደረጃ መድረስ በጣም የሚያስደስት ነገር ነው። አላህ ይጨምርላችሁ። እኔ አንድ ነገር የምለው ቅድም አቡበክር ወንድሜ ያለውን አደራ፣ ይህ ጅማሮ ነው። Spring board ሆኖ ሊያገለግል ይችላል። መንጠሪያችሁ ነው። ግን ሌላ ትልልቅ ፕሮጀክቶችን ሰፋ አድርጋችሁ የማሰብ በቋሚነት ሰዎችን የማቋቋምም ነገር መታሰብ አለበት። ጊዜያዊ የሆኑ ችግሮቻቸውን ልንቀርፍ እንችላለን። ተመልሰው ግን እዛ ውስጥ ከሆኑ ይከብዳልና በቋሚነት የመቀየር ነገር አደራ እላችኋለሁ። በተጨማሪ ራሳችሁን ያለማቋረጥ አሳድጉ፣ ስልጠናዎች ውሰዱ። በ volunteerism ላይ በተለያዩ ነገሮች ላይ ያሉ ግባችሁን ከፍ ሊያደርጉ የሚችሉ ነገሮች እንደ ወጣት ያስፈልጋል። ያን ነገር ውሰዱ። ሶስተኛው ነገር ወጣትነት energy ነው። Energy ደግሞ የሚፈስበት ቦታ ይፈልጋል። መልካም ነገር ላይ ማፍሰስ ካልቻልን ያ energy ወደ መጥፎ ነገር ነው የሚሄደው። ወጣቶች ወደ ተለያየ አይነት መጥፎ ነገር ውስጥ የምናያቸው አማራጭ platform ኦችን በደንብ ስላላገኙ እንጂ የሚረኩበት፣ የሚያስደስታቸው፣ energy ያቸውን ሊያወጡ የሚችሉበት እንዲህ አይነት ሁኔታዎች መፈጠራቸው ለብዙዎች ትንሽ ትልቅ ደስታ ይፈጥራል ብዬ አስባለሁ። ስለዚህ አባላቶቻችሁን limitlessly አስፉ፣ በጣም አስፉት። Even non Muslims ን አካቱ። ብቻችሁን ተነጥላችሁ አትሂዱ። የኢትዮጵያ ችግር የሚቀረፈው አንድ ስንሆን ነው። ሁሉም የጋራ በሆነ ግብ ላይ መንቀሳቀስ ሲችል ነው። ስለዚህ non Muslim የሆነ በዚህ ጉዳይም ላይ ሰውን መርዳት ፍላጎት ያለውንም ጓደኞቻችሁን ወዳጆቻችሁን ጭምር እያሳተፋችሁ circle ኣችሁን ሰፊ በማድረግ፣ 50 ሎሚ ለአንድ ሰው እንደሚባለው በጣም ብዙ ከሆናችሁ ትልልቅ ፕሮጀክቶችን በትንሽ effort መስራት ይቻላል ለማለት ነው። አላህ ይቀበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።